አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክቡራትና ክቡራን የፋሚሊ ሚዲያ ተከታታዮች እንደምን አመሻችሁ። የፋሚሊ ሚዲያ የዕለቱን የጦር ውሎ ወደ እናንተ ሊያደርሳችሁ ሰዓቱን ጠብቆ ብቅ ብለዋል። በቅድሚያም አርዕስቶቹን የምናስደምጣችሁ ይሆናል። የወሎ ፋኖ የሰራውን ትልቅ ገድል ወደ እናንተ የምናደርሰው ይሆናል። የወሎ ፋኖ ሰራዊት እና አመራር ወልዲያን አድረን ጠላት በከበባ ውስጥ አድርጎ ሊበትነን ቢመኝም ሞላው ሰራዊታችን ከተከበረው የአማራ ልዩ ኃይልና ፋኖ እንደዚሁም ተጀግናው መከላከያ ሰራዊት ጋር በጋራ በመሆን አይናችን ወልዲያን አናስደፍርም በማለት ተጋድሎ እያደረገ ይገኛል። የዚህን ሙሉ ዝርዝር ወደ እናንተ የምናደርሰው ሲሆን ከዚያው ጋር ተያይዞ የአርሶ አደሩ ጀነራል ሐሰን ከረሞ ጦር ወሎን ሊወርና ሊያዋርድ የመጣውን ወራዴ በርካታ ኃይሎች እየማረከ ይገኛል። አርበኛ እነዚህ ናቸው። ሙሉ ዝርዝሩን ወደ እናንተ የምናደርሰው ይሆናል። ሌላኛው መረጃ በወርቄ ሶዶ ግንባር ብቻ ከስፍራው መረጃ በስልክ አገኘሁ ሲል ያሲን መሐመድ የጻፈውን ጽሁፍ ስለ ወርቄ ገድል ወደ እናንተ የምናደርስ ይሆናል። ይህ ሌላኛው አስደሳች መረጃ ነው። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ ከሸዋ የተነሳው ኃይል ወልዲያ ከተማ መድረሱን አረጋግጧል። ይህንን ሙሉ ዝርዝር ወደ እናንተ የምናደርሰው ይሆናል። የወልዲያ ከተማ ለወገን ጥምር ጦሩ ደጀንነቱን አላቋረጠም። የወልዲያ እናቶች አሁንም ቢሆን ለጥምር ጦሩ ደጀንነታቸውን እያስመሰከሩ ይገኛሉ። ሙሉ ዝርዝሩ በመረጃችን ተካቷል። ከዛ በመቀጠል የወልዲያ ከተማ ወቅታዊ ሁኔታ፣ ከወልዲያ ከተማ ሸሽተው መርሳ ከተማ ከደረሱ በርካታ ነዋሪዎች ወደ ከተማይቱ የሚመለሱ እንዳሉም ለዶይቼ ቬለ መረጃ ደርሶታል። ይህንንም ወደ እናንተ ዝርዝሩን የምናደርስ ይሆናል። እስከ መጨረሻው አብራችሁን ከቆያችሁ የሁሉንም ዝርዝር መረጃ የሚደርሳችሁ ይሆናል። ለቻናላችን አዲስ የሆናችሁ like ና share በማድረግ አብራችሁ እንድትቆዩ በትህትና እየጠየቅን ወደ መረጃው የምናመራ ይሆናል። የወሎ ፋኖ ሰራዊትና አመራር ወልዲያ አድረን ጠላት በከበባ ውስጥ አድርጎ ሊበትነን ቢመኝም ሞላው ሰራዊታችን ከተከበረው የአማራ ልዩ ኃይልና ከጀግናው የሀገር መከላከያ ሰራዊት ጋር በመሆን አይናችንን ወልዲያን አናስደፍርም በማለት ተጋድሎ ሲያደርግ አድሯል። አሁንም በማድረግ ላይ ይገኛል። ሰራዊታችን በጀግኖቹ አመራሮች ሻለቃ መጎስ ከበደ፣ በሻለቃ ደምሌ አራጌ፣ በጀግናው አርበኛ ምስጋን ደስዬ፣ በወርቄ ጀግኖች በላይ እያሱ፣ በሙሐመድ ጎብዬ እየተመራ ወልዲያን አላስደፍርም፣ የሚቻለውን ሁሉ እስከ ሕይወት መስዋዕትነት ከፍላለሁ ብሎ ሲታገል ቆይተዋል። የወሎ ፋኖ በአሁኑ ሰዓት በወርቄ ቂልጦ፣ በዓላ ውሃ፣ በጎብዬ በኩል በሶስት ግንባሮች ተሰልፎ እየተዋጋ ይገኛል። የወሎ ፋኖ ለሞላው የሀገራችን ሕዝቦች የሚከተሉትን መልእክቶችም አስተላልፈዋል። ሕዝባችን በስንቅ፣ በሞራል፣ በጉልበት ከጎናችን እንዲቆም ሞላው ሕዝባችንን በተደጋጋሚ በተረጋጋ መንፈስ አካባቢውን በንቃት እንዲጠብቅ ሲሉም መልእክት አስተላልፈዋል። እስካሁን ድረስ ከጎናችን ስለሆናችሁም እናመሰግናለን ብለዋል። የወራሪው ምርኮኞች፣ እውነተኛ አርበኝነት ያለችው ወሎ ነው። እውነተኛ ሀገር ወዳድነት መነሻውም መድረሻውም ወሎ ነው። የአርሶ አደሩ ጀነራል ሐሰን ከረሞ ጦር ወሎን ሊወርና ሊያዋርድ የመጣውን ወራሪ በርካታ ኃይል እየማረኩት ይገኛሉ። የኔ አርበኞች እኚህ ናቸው፣ ተራራ ናቸው። ጠላትን እንደ ማስረዳት እንዳለባቸውም ያውቃሉ። በነገራችን ላይ በዓለም ላይ አርሶ አደር ጀነራል ያበቃቸው ወሎ ብቻ ናት። ሁሉም ወሎዬ እንደ ጀነራል ሐሰን ከረሞ አርበኞች በመሆን ለአለበት የአሁኑ ሁኔታ ወራሪውን መልስ በመስጠት አገራቸውን ካለችበት ችግር መታደግ የሚችሉ ነበሩ። ነገር ግን በወሎ ገበሬ ተብሎ አርበኛ የሆነ ወንድ ሐሰን ከረሞ ብቻ ናቸው። ወደ ቀጣይ መረጃ ስናመራ የምናገኘው በዛሬው ዕለት ሌላኛው አስደሳቹ መረጃ ከስፍራው መረጃ በስልክ አገኘሁ ያለው ያሲን መሐመድ እንዲህ እንዲህ ሲል መጻፉን ይሄንን አታምኑኝ ይሆናል፣ ግን ወላሂ እውነቴን ነው ይላል። በወርቄ በሶዶ ግንባር ብቻ ዛሬ ሙሉ ቀን በተደረገው እልህ አስጨራሽ ትግል የወርቄ ወጣቶች ህወሓት በሶስት መኪና ጭኖ የመጣውን ገዳይ ጥለዋል። ትግሉ በከረም ማዶ የወርቄ ገገማ ላይ በሀገር መካ እና የወሎ ፋኖዎች ጥምር ትግል ታሪክ ተሰርተዋል። የወርቄ ወጣቶች ገድል ከቃል በላይ ነው። የራያ ወጣቶች ያጡትን በራስ መተማመን ጀብድነት በወርቄ በኩል እያዋረደው ነው ብለዋል። ይህንን እውነት ስነግራችሁ በሰው ደም ቀልድ የምትሉ ሁሉ አትጠፉም። ሐቁ ግን ልጆቻችን በየትኛውም ህወሓት ጋር እየተናነቁ ያሉ የእናቴ ልጆች ወንድሞቼ ሳይቀሩ የሚሳተፉበት ወረራ ትግል መሆኑ ነው። ህወሓት ወደትም ይሄድ ይምጣ ጀግኖቹ ወራሪውን በሚገባው ቋንቋ እያናገሩት ከተማ ለከተማ ስናይፐር አዝለው የምትንጎራደድ ወዳጄ ሁሉ በባዶ እጅህ ቤትህን ጥለህ የወጣ የሀገር ልጅ መሪህን መርጠህ ወይም ከመሪዎቹ ተጠግተህ የወረራ ኃላፊህን ትግልህን ተወጣ ይላል። ከዚሁ ጋር ተያይዞ ወደ ቀጣይ መረጃ ስናመራ የምናገኘው ከሸዋ የተነሳው ኃይል ወልዲያ ከተማ ደርሷል። ወራሪ ኃይሉን ለመመከት ከሸዋ የተነሳው ኃይል ወልዲያ ከተማ ደርሷል። የህወሓት ወራሪ ኃይል ለመመከት የጦር ሰራዊቱን በመምራት ወደ ግንባር ያቀኑት የመንዝ ጌራ ምድር ዋና አስተዳደር አቶ ኃይሌ የሺጥላ በሰላም ወልዲያ ከተማ መድረሳቸውን ገልጸዋል። በማወቅም ይሁን ባለማወቅ ለጠላት ኃይል ፕሮፓጋንዳ ማሽን በመሆን የሚገለገሉ ኃይሎችን ከድርጊታቸው እንዲቆጠቡም አሳስበዋል። እኛ ያለነው እዛው ግንባር ነው። ጠላት ይደመሰሳል፣ መረበሽ አያስፈልግም። እኛ ጠላትን ለመፋለም እዛው ወልዲያ ነው ሲሉ በፌስቡክ ገጻቸው ገልጸዋል። ይህ በእንዲህ እንዳለ የወልዲያ ከተማ ለወገን ጥምር ጦሩ ደጀንነቱን ቀጥሏል። ወልዲያ ነሐሴ 24 ቀን 2014 የሰሜን ወሎ ዞን ኮሚኒኬሽን መግለጫ። ጠላት ከተማዋን ለዳግም ወረራ እና ብዝበዛ ለመፈጸም አቅዶ ጦርነት ከፍቷል። ስለሆነም ይህንን አሸባሪና ወራሪ ቡድን እየተፋለሙ ለሚገኙ ጀግናው የመከላከያ ሰራዊትና ልዩ ኃይል ሚኒሻና ፋኖ አሁን ድረስ ለሀገር ጽናት እየተዋደቁ ይገኛሉ። ታዲያ ይህ የቁርጥ ቀን ልጅን የወልዲያ ከተማ ነዋሪዎች በየክፍለ ከተማው ነዋሪዎቹ እርጥብ ሬሽን በማድረግ ድጋፍ እያደረጉም ይገኛሉ። ይህ በእንዲህ እንዳለ አሁን የወልዲያ ወቅታዊ ሁኔታ ምን ይመስላል የሚለውን ከዶቼ ቬለ ወደ እናንተ የምናደርስ ይሆናል። ከወልዲያ ከተማ ሸሽተው መርሳ ከተማ ድረስ በርካታ ነዋሪዎች ወደ ከተማይቱ የሚመለሱ እንዳሉም ለዶቼ ቬለ ተገልጸዋል። የአልአይን እማኞችም ተናግረዋል። ከተማዋን ለቀው ከወጡት መካከል አንዳንዶቹ ዛሬ ከሰዓት በኋላ ወደ ወልዲያ መመለሳቸውን እየተመለሱ እንዳሉም ገልጸዋል ሲሉ አክለውም ገልጸዋል። ከቀኑ 10 ሰዓት አካባቢ ዶቼ ቬለ በስልክ ያነጋገራቸው አንድ የወልዲያ ነዋሪ የባጃጅ እና የሰዎች እንቅስቃሴ መኖሩን ተናግረዋል። መብራት ኔትወርክ እንዳለም ነዋሪዎቹ አክለው ገልጸዋል። በዛሬውም ሰው ከተማይቱን ወጥቶ የነበረ ትናንትና ማታ እና ዛሬ ጠዋት እንደነበረ፣ በአሁኑ ወቅት ግን ወደ ከተማይቱ የሚገቡ የሚመጡም እንዳሉ የአልአይን እማኞቹ ገልጸዋል። መርሳ ከተማ እንደደረሱ የተናገሩት አንድ ግለሰብ ደግሞ ከራያ ቆቦ ተፈናቅለው ወልዲያ በኩል መርሳ ከተማ መግባታቸውን ገልጠው ከቅዳሜ አንስቶ ከቀኑ ሙሉ በእግር እንደተጓዙ የተናገሩት እኚህ ተፈናቃይ ወልዲያ የገቡትም እሁድ ጠዋት ነው ብለዋል። እስከ ትናንትና ድረስ በርቀት ተኩስ ይሰማ እንደነበረም ነዋሪዎቹ አክለው ገልጸዋል። ሌላኛው የወልዲያ ከተማ ነዋሪ በሆነችው መሆናቸውን ለዶይቼ ቬለ የተናገሩት ግለሰብ ሰዎቹ ተራ ወሬ ሰምተው ነው የሄዱት፣ እኛ ከተማ ውስጥ ምንም የለም ብለዋል። ሆኖም ከተማ ውስጥ ያለው ነዋሪ በድምፅ ማጉሊያ እየተዘዋወሩ ማረጋጋት እንዳላደረጉም አክለው ገልጸዋል። ደሴ ከተማ እንደገቡ ለዶይቼ ቬለ የተናገሩት አንዲት ነዋሪ በበኩላቸው እስከ 3000 ብር ድረስ ከፍለው የመጡ አሉም ብለዋል። የራሳችን መኪና ስለነበረን ከቀጥታ ነው የመጣ ነው ሲሉ እንዴት ደሴ ከተማ እንደደረሱ አብራርተዋል። ደሴ ከተማ ተፈናቃዮቹ ለማስተናገድ ከአቅሟ በላይ መሆኗንም አያይዘው ገልጸዋል። የአማራ ክልል ኮሚኒኬሽን ቢሮ የሰሜን ወሎ ዞን ዋና አስተዳደር ዲያቆን ተስፋሁን ባልታ ጠቅሶ ዛሬ ከሰዓት በኋላ በይፋ የፌስቡክ ገጹ ባሰፈረው ዘገባ ወልዲያ በጠላት እንዳልተያዘች የሚጨነቁ መረጃዎች የሐሰት መረጃዎች እየወጡ ይገኛሉ። ሆኖም ኦን ዘ አጋርዳ አብሮ ገልጸዋል። ውድ የቻናላችን ተከታታዮች፣ የዛሬ ፕሮግራማችን